እንዴት ናችሁ? ሰላም ናችሁ ወይ? በባለፈው ክፍል ስለ smart art አይተናል። በዛሬ ክፍል ደግሞ ስለ chart ኦች እንዴት chart እንጠቀማለን የሚል ነው ማለት ነው። ስለዚህ chart ለምሳሌ ማስገባት በምንፈልግበት ቦታ ላይ chart ለማስገባት ስንፈልግ እዚች ጋር chart የሚል አለ። Chart ኡ ላይ click ስናደርግ የ chart style የትኛው ነው? Chart ኦችን ለምሳሌ pie ነው፣ ባር ነው፣ area ነው። እነዚህ አይነት chart ኦችን እየመረጥን ማስገባት እንችላለን። የመጀመሪያውን chart column ያለውን chart ለምሳሌ ለመስራት ከፈለግን፣ ሌላው ደግሞ የዚህ ዲዛይን እንደዚህ መልክ በዚህ መልክ እንዲቀመጥ የትኛው ነው? መጀመሪያ አንዱን እንመርጣለን። Okay፣ ከዛ በኋላ okay ስንል chart ኡ የራሱ data ጋር አንድ ላይ ይመጣል ማለት ነው። Okay፣ የራሱ data ጋር ይመጣል። ስለዚህ የዚህ chart data ይሄን ይመስላል። Data ውን edit ማድረግ እንችላለን፣ ደግሞ chart ኡን መቀየር እንችላለን። ስለዚህ data ውን ለምሳሌ ይሄንን category ውን input፣ process፣ output አለን። Okay፣ ሶስት ነገር ነው እኛ እንፈልገው። ስለዚህ ተጨማሪ ያለው ነገር ማካተት ካልፈለግን በሶስት ነገር ከፈለግን ሶስቱን ብቻ ነው ማለት ነው። እቺን ሶስቱን ይሄንን ከመረጥን በኋላ delete የሚለውን እንነካለን። ከዛ በኋላ ሶስት ነገር ብቻ ነው ማለት ነው። Okay፣ ከዛ በኋላ input ለምሳሌ አሁን መስከረም የመስከረም input፣ የጥቅምት input እና የህዳር የሶስት ወር ለምሳሌ input ኦችን በዚህ መልክ ማስቀመጥ እንችላለን ማለት ነው። Okay፣ እንደሚታያችሁ እዚህ ላይ እንግዲህ እዚህ ላይ ይታያችኋል input፣ process እና output ነው። ስለዚህ የመስከረም አለ፣ የጥቅምት አለ፣ የህዳር አለ። ሌላ ምንድነው? እዚህ ላይ ለምሳሌ 22.5 value ን መቀየር እንችላለን። Okay፣ ስለዚህ automatically graph ኡ ወይም chart ኡ ራሱ ይቀይራል ማለት ነው። ለምሳሌ ይሄን 10 ሲያደርግ chart ኡ እያንዳንዱ የእያንዳንዱ ወር ለምሳሌ ይሄ 10 21 አልኩኝ አቢሲን አያችሁ፣ ይሄ እየተቀያየረ ይሄዳል ማለት ነው። So በዚህ መልክ data ውን chart እናስቀምጣለን። ይሄንን ካስቀመጥን በኋላ የዚህ title ኡን መቀየር እንችላለን ማለት ነው። ስለዚህ ይሄንን ለምሳሌ input output chart ብለን መቀየር እንችላለን። ይሄንን ደግሞ በተጨማሪ ይሄንን ማድረግ የምንችለው ምንድነው? ሌላ resize ማድረግ እንችላለን። Resize የቱ ጋር መቀመጥ እንዳለበት resize ማድረግ እንችላለን። ሌላው ምንድነው? Layout option ላይ እዚህ ላይ click አድርገን በ document ላይ ለምሳሌ የቱ ጋር መቀመጥ እንዳለበት በ document part ውስጥ እያንዳንዱን position እንደዚህ እየያዝን ማስተካከል እንችላለን ማለት ነው። አሁን ይህንን ሙሉ document እንደዚህ ይዘን የቱ ጋር መቀመጥ እንዳለበት እንደዚህ እያደረግን document ውስጥ document ኡ መቀመጥ ባለበት ቦታ በትክክለኛ ቦታ ማስቀመጥ እንችላለን። Okay፣ ከዚህ chart ጋር ስናይ ምንድን ነው chart ኡን edit ማድረግ እንችላለን። Okay፣ ወደ chart ኡ ስንመለስ የተለያዩ chart ኦችን ዲዛይኖችን በዚህ መቀየር እንችላለን። አንደኛ፣ ሁለተኛ እያለን የተለያየ እዚህ ለምሳሌ ወደ ውስጥ እንገባ የተለያየ chart ኦች ዲዛይኖች አሉ። ከነዚህ chart ኦች አንዱን መምረጥ እንችላለን። መጠቀም እንደፈለግን መጠቀም እንችላለን ማለት ነው። Okay፣ ስለዚህ የ chart ኡን ዲዛይን በዚህ መልክ ማየት እንችላለን። በሚቀጥለው ክፍል እዚህ insert ውስጥ ያለውን screenshot እንዴት አድርገን እንጠቀማለን በሚል class እንገናኛለን። መልካም ቆይታ ይሁንላችሁ። መልካም ጊዜ።